ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳነው የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ የሆኑ ሁሌ የሚለቀቀው ትምህርቶችንም የሶሃባ ታሪኮችንም እንዲሁም እውነተኛ ታሪኮችንም ቶሎ የሚደርሳችሁ ይሆናልና። የእህታችን ታሪክ ተከታታይ የቀረበላችሁ የነበረውን ይዤላችሁ ቀርቤያለሁ። ሷሂሪን አላህ ተበቀላት። ካሚላ ከአዲስ አበባ ክፍል 6። እሷ እዛ ያሉ ሰዎች ከእሷ ጋር ናቸው። የሆነ ነገር እንዳያደርጉሽ ብላ ፈርታ ነው እናቴ። እኔ ደግሞ የእናት የአባቴን ትንሽም ደም በውስጤ ካለ ምንም አያደርጉኝም ብዬ ወሰንኩ። ስሄድ ክስ ከፍታለች ቀድማ እና የሉም እያለች እያሳወጀች ነበር። በኋላም በጥበቃ ሳጣራ ለራሷ ለማስወሰን እንቅስቃሴ ጀምራለች። እንዴት እንደፈሯት አላቅም። ሁሉም ሸሽተዋታል። ይሄኔ የአጎቶቼ ልጆች ጋር ደወልኩላቸውና እኔ ክስ ልጀምር ነው ስላቸው ሁሉም ከተኙበት ነቁ። ያለውን ሁኔታ በሙሉ ነገርኩኝና ሁላችንም በአንድነት ጥበቃ አቋቁመን ክስ ስንጀምር ካለችበት ድረስ በውሸት በማስመስከርና ፍትህን በማዛባት በሚል ለፍርድ ቀረበች። ልጆቹ እናታችንን አሳሰርሽ ብለው ሰው ፊት፣ ህዝብ ፊት ይሳደባሉ። እኔ ግን ጸጥ ነው። ኡስታዜ አኽላቁን በርሶ ተምሬያለሁ። ውስጤ ከላም አይወጣውም። ሐቄንም እንዴት አድርጌ መቀበል እንዳለብኝ አውቃለሁ። በተለይ ዝምታ ብዙ ጠላትን እንደሚያስደነግጥ አስተምራችሁኛል። አላህም ትልቅ ጥበብን ለእናንተ ሰጣችሁ። አልሐምዱሊላህ። በዚህ መሃል እሷ ላይ የከፋ ነገር እንዳይደርስ ባማከራችሁኝ መሰረት ሽምግልና አድርገን በሰዎች እገዛ በእናንተም እገዛ እንድትፈታ ተደረገ። ታውቃለች እንዳስፈታኋት። እንደተባለውም በጣም ግራ ተጋብታለች። አሳስሬ ያስፈታኋት አወዛግቦ ይዟታል። አልሐምዱሊላህ ያ ነበር የተፈለገው። ሽማግሌ ላከች። ሽምግልናውን አልቀበልም በአካል ታናግረኝ አልኩኝ። ልጆቿ ባሱ። ወላሂ የሱና ሰዎች ይመስላሉ፣ ግን መሰሪዎች ናቸው።
እነሱ ብሰው እንገላታለን፣ እናቴ አትገኝም አሉ። እናትየዋ ግን አማራጭ የላትም፣ ዱንያን ትወዳለች፣ ተገኘች። በዚህ መሃል እኔም ያጎቶቼ ልጆቹም ልክ ልኳን ነገርናት። አላህ አዳኝ መሆኑን፣ እሷ እንዳልገደለቻቸው፣ እሷ አናት ላይ ዓለም ላይ ያሉ ጥምጣሞችን ሲህሮችን ብታሰራ መቼም ቢሆን እንደማታሸንፈን፣ እኛ አላህን እንደተመካንና ለአንዴና ለመጨረሻ ጊዜ ወደ አላህ እንድትመለስ ነገርናት። አይኔን ግንባር ያርገው እንደዛ አላልኩም አለች። ዋሸችን። ጓደኞቿ ሳይቀሩ የሰፈር ሰው ሁሉ ሳይቀር መሰከረባት። አንቺ እንደ አባትሽ ለሁለተኛ ጊዜ አዋረድሽኝ አለችኝ። ሳኩና እኮ ምን ልትይ እሰራልሻለሁ ልትይ ነው? የጥንቆላ ዛቻሽን አቁሚና ወደ አላህ ተመለሽ ያልኳት። እንዲህ ምን ብትተማመኝ ነው ግን አለችኝ። ኡስታዜ እንደዛም ሰው ፊት ተዋርዳ እንኳን እልክ አለባት። ከዚህ በኋላ አልኳት ከቤተሰብነት እናወጣሻለን። እኛ እንደውም ሷሂሮች የሚገደሉበት የሸሪአ ሀገር ውስጥ አይደለንም እንጂ ያለነው እንደ አንቺ ተውበት አለማድረግ ወደ አኺራ ትሸኝ ነበር አልኳት። ከገባት ብዙ ነገርናት። በጥል ተለያየን። ከዛንም እስከ ቅርብ ጊዜ ድረስ እስክወልድ ድረስ ትዝትብኝ ነበር። እባብ ነው የምትወልደው ትሞታለች ምጥ ላይ ብላ ሁሌ ትዝታለች። ሰዎች በጣም ተገርመው አንቺ ብቻ ነች በጣም ተገርመው ሰዎች አንቺ ብቻ ነሽ መሀርተኛ ያሻት አሉኝ። አዎ አልሐምዱሊላህ ደጋፊዎቼ፣ አቃፊዎቼ፣ አሊሞቼ ከጎን ያሉ፣ በእነርሱ ጥንካሬ ሰው መሆን ችያለሁ አልኳችሁ ኡስታዝዬ። ይኸው እኔም ወንድ ልጅ ወልጄ በአባቴ ስም ሰይሜዋለሁ። አባቴ አሁንም አልሞተም። እኔ ልብ ውስጥ ሁሌም በእናንተ ጀግንነት ሕያው ሆኖ ይኖራል። አልሐምዱሊላህ። ባለቤቴም የእናንተ ተማሪ ነው። በዲኑም ጎበዝ ሆኖልኛል። በሁሉም ነገር ሙሉ ሆንን አልሐምዱሊላህ። ተስማምተን ከአጎቶቼ ልጆች ጋም በአያቴ መሬት ላይ በአያቴ በአጎቴና በአባቴ ስም መስጅድ መሰረት ድንጋይ አስወጥተን መስጂድ ተሰርቶበታል። ይህ ሁሉ የሆነው በእናንተ ተስፋ በማትቆርጡ ምርጥ የእስላም ልጆች ነው። እኔንና ቤተሰቤን አክስቴ ልታጠፋ ነበር። አክስቴ ሷሂር ናት፣ ትዝትብን ነበር። ግና እንደ ሙሳ በትር በመሃላችን ወድቃችሁ የጣለችውን ሲህር በሙሉ ራሷ እንድትቀምሰው አደረጋችሁልን። እያንዳንዱ ስራዋ ራሷኑ አድኖ እየበላት ነው። አንዴ ደህና ናት ሲባል ደሞ ስገዱልኝ፣ አጩሱልኝ፣ እንዲህ አሙቁልኝ፣ እኔ የሚታየኝን አይታያችሁም ትላለች። ሽርኳ ልጆቿን እንዳይጎዳ እፈራለሁ። በጣም የተለየ አላህን የሚታመጽበት ቤት ነው። እኔ ለአባቴ አውፉ ማለት ብችል ለሁላችንም ስል አውፉ ብያታለሁ። ሷሂር ማለት የሚገባው አዛ ደግሞ እንድታሳልፍ አላህ እድሉን ስለሰጠኝ አመሰግነዋለሁ። አሁን ሰው ማይወዳት የሚፈራት ሰው ካልሆነ በስተቀር አይጠጋትም። ጤናም የላት፣ ልጆቿም ትዳር የላቸውም። እንደው አላህ የሌለበት ቤት በረካ የታለና ኡስታዜ፣ ሁሌም ነው የማመሰግናችሁ። ትለያላችሁ፣ ወላሂ ትለያላችሁ። አልሐምዱሊላህ። የእህታችን የካሚላ ታሪክ ይህ ይመስል ነበር። እህታችን ታሪክሽን ስላካፈልሽን ጀዛኪላሁ ኸይረን እያለን አንቺንም ቤተሰቦችሽንም አላህ ይጠብቅልን እያለን በሌላ ታሪክ እስከምንገናኝ ድረስ ፊ አማኒላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።